Here now, the goalkeeper's beaten, and South Africa have done
ሸገር ስፖርት።
2010.
ሰላም ጤና ይስጥልን፣ እንደምናላችሁ የተከበራችሁና የተወደዳችሁ የሸገር ስፖርት ዊዝ አበበ ግደይ የ YouTube channel ቤተሰቦቻችን፣ በያላችሁበት እጅግ አስደሳች ጊዜን እያሳለፋችሁ እንደሆነ ተስፋ እናደርጋለን። መልካሙን ሁሉም ለእናንተ እንመኛለን። ታዲያ ይህንን ሸገር ስፖርት ዊዝ አበበ ግደይ የሚለውን የ YouTube ቻናላችንን subscribe አድርጉት፣ የደውል ምልክቱን ተጫኑትና አዳዲስ ፕሮግራሞችን ስንለቅ መልእክት ይድረሳችሁ። Like በማድረግ እንዲሁም ደግሞ link ኡን ለሌሎች በማጋራት በተከታዮች ቁጥር እንድንበዛ፣ የምንሰራቸው ፕሮግራሞችም ብዙ ሰዎች ጋር እንዲደርስ የምታደርጉትን ጥረት አጠናክራችሁ ቀጥሉ እንላለን። እስካሁን ላደረጋችሁልን ድጋፍ፣ እገዛ እና እኛን ለማንቃት ለሄዳችሁት ርቀት በሙሉ ምስጋናችን ትልቅ ነው። በጣም እጅግ በጣም አድርገን እናመሰግናለን።
ትናንትና ምሽት ማንቸስተር ዩናይትድ እና ሳውዝሃምፕተን ያደረጉትን ጨዋታ በተመለከተ መነሳት የሚገባቸውን የተለያዩ ነጥቦች እያነሳን ነው የምንገኘው። ቀደም ብሎ እንግዲህ በጨዋታው ላይ የነበሩ አጠቃላይ እንቅስቃሴዎችን በተመለከተ የተለያዩ ሀሳቦችን አንስተናል። ግን የጨዋታው ልዩነት ፈጣሪ የነበረው አማድ ዲያሎ ነው። አማድ ዲያሎ ትላንትና ማንቸስተር ዩናይትድ ያስቆጠራቸውን ሶስቱንም ጎሎች አስቆጥረዋል። ግን ሶስቱንም ጎሎች ያስቆጠረበት መንገድና ደቂቃዎቹ የበለጠ የበለጠ ለማንቸስተር ዩናይትድ ደጋፊዎች ትልቅ እረፍትን የሰጡ እንደነበረ ማንሳት የምንችልበት አጋጣሚ ነው እኔ የሚታየኝ። ምክንያቱም ማንቸስተር ዩናይትድ እንግዲህ እስከ 82ኛው ደቂቃ ድረስ 1-0 በሆነ ውጤት እየተመራ ነበረ እና የተስፋ መቁረጥ ሁኔታዎችን በአንዳንድ ደጋፊዎች ላይ ስንመለከትና አስተያየትም ሲሰጡ የነበረበት ጨዋታ ነው የነበረው። ግን ከዛ በኋላ ታሪክን ቀይሯል አማድ ዲያሎ። አማድ ዲያሎ በራሱ የግል ጥረት እንደዚሁም ደግሞ ባለው የራስ መተማመን ያስቆጠራቸው ጎሎች ናቸው ብዬም ለመናገር የምችልበት ድፍረት አለኝ እኔ። ምክንያቱም አንዳንድ ጊዜ ጨዋታዎችን የሚረዳበት መንገድ፣ ኳሱ ወዴት እንደሚሄድ የሚያውቅበት መንገድ እና እንደዚሁም ደግሞ እስከ መጨረሻው ድረስ የሚሞክርበት መንገድ የበለጠ እንድናደንቀውና ገና በ22 ዓመቱ እንዲህ ያለ የብስለት ደረጃ ላይ እንዴት ደረሰ ብለን ጥያቄ እንድናነሳ የሚያስገድድ አጋጣሚዎችን ፈጥሯል ብዬ ነው ማስበው። አሁን ባለው ሁኔታ አማድ ዲያሎ 22 ዓመት ከ189 ቀኑ ላይ ነው የሚገኘው እና በዚህ እድሜው አማድ ዲያሎ በኦልትራፎርድ ሀትሪክ የሰራ በጣም ትንሹ የማንቸስተር ዩናይትድ ተጫዋች መሆን የቻለበትን ታሪክ አስመዝግቧል። ከዚህ ጋር በተያያዘ ኤሪክ ቴንሃግም አብረው ተነስተዋል ትላንትና። ፎቶ አይደለም፣ ፎቶ አይደለም፣ ካሉበት ተፈልገው ይታሰሩልን የሚለው
በፊትም
እኮ በፊትም ተብሎ ነበር። ደግሞ ትላንትና በአማድ ዲያሎ ላይ እንግዲህ የሰሩት ነገር ስለሚታወቅ፣ ማለት ተደጋጋሚ የመሰለፍ እድል ስለማይሰጡት እና ማንቸስተር ዩናይትድ ደግሞ ከአማድ ዲያሎ ማግኘት ያለበትንም ጥቅም አላገኘም። ምክንያቱም እድል አልሰጠውም።
አዎ፣ አሁን ኮንትራት እኮ ሊያልቅ ሲል ነው አዲስ ኮንትራት የተሰጠው።
ልክ ነው። እና በዛ መንገድ ስለነበረ በጣም እንደገና ካሉበት ተፈልገው ዋጋ ይክፈሉ የሚል አስተያየት የተሰጠበት ነው። ለማንኛውም አማድ ዲያሎ ኤሪክ ቴንሃግ ከማንቸስተር ዩናይትድ ከተለያዩ በኋላ በማንቸስተር ዩናይትድ 12 ጨዋታዎች ላይ ቀዳሚ ተሰላፊ የመሆን እድል ተሰጥቶታል። ከቫን ኒስተልሮይ ጀምሮ ማለት ነው። ከዛ በኋላ ደግሞ ያው ሩበን አሞሪምም ወደ ማንቸስተር ዩናይትድ ከመጣ በኋላ የቡድኑ ዋና ከሚባሉ ተጫዋቾች መካከል አንደኛው ነው። በእነዚህ በተሰለፈባቸው ጨዋታዎች ስምንት ጎሎችን አስቆጥሯል። በተለይ ግን እነዚህ ጎሎች ደግሞ የተለየ ስሜትን የሚፈጥሩ ነበሩ። ለምሳሌ ከማንቸስተር ሲቲ ጋር ማንቸስተር ዩናይትድ ሲጫወት ያስቆጠረው የማሸነፊያ ግብ፣ ከዛ ከሊቨርፑል ጋር አቻ እንዲወጡ ያደረገበት መንገድና የትላንትናው በ12 ደቂቃ ሶስት ጎሎች ያስቆጠረበትንም መንገድ አብሮ ማንሳት የሚገባ ይመስለኛል። ስለዚህ በእነዚህ ጨዋታዎች ላይ የተመዘገበው ድል ለብቻው በጣም ትልቅ ትኩረት የሚሰጠው ነው። ግን ደግሞ በአጠቃላይ ያስቆጠራቸውም ጎሎች ደግሞ በተሰለፈበት አጋጣሚ ስምንት መድረሱንም አብረን ማንሳት የምንችል ይመስለኛል። ስለዚህ አማድ ዲያሎ ለማንቸስተር ዩናይትድ አሁን ባለው ሁኔታ ምን ማለት ነው የሚለው አንደኛው ጥያቄ ነው። ሁለተኛ፣ ማንቸስተር ዩናይትድ ከአማድ ዲያሎ ብቻ ያገኛቸው ነጥቦች እንዴት ይታያሉ? ባይኖር ኖሮ ወይም ባይኖር ብቻ ሳይሆን በእነዚህ ደቂቃዎች ላይ የማሸነፊያነት እድሉን፣ አቻ የማድረግ እድሉን ለማንቸስተር ዩናይትድ አማድ ዲያሎ ባይሰጥ ኖሮ ማንቸስተር ዩናይትድ ዛሬ የትኛው ደረጃ ላይ ይገኝ ነበር የሚለውንም አብረን አንስተን ብንነጋገርበት በአሉን ደቂቃዎች በጣም ጥሩ የሚሆን ይመስለኛል።
እንግዲህ በዚህ የውድድር ዓመት ስድስተኛ የፕሪሚየር ሊግ ጎሉ ነው ለአማድ ዲያሎ። ይሄ በጣም ጥሩ የሚባል ቁጥር ነው። እንግዲህ ይህንን ብቻ ሳይሆን በአጠቃላይ የአማድ ዲያሎ አስተዋጽኦ በተለያየ መንገድ ሊገለጽ የሚችል ነው። ማማር ምናምን የምንላቸው ነገሮች ብቻ ሳይሆኑ ማለት ነው። ለምሳሌ ማንቸስተር ሲቲ ጋር ሲጫወቱ የአሸናፊነት ጎል እንዴት እንዳስቆጠረ እና ብሩኖ ፈርናንዴዝ ላስቆጠረው ፍጹም ቅጣት ምት የመገኘት ምክንያት እንዴት እንደሆነ ሁላችንም የምናስታውሰው ነው። በሊቨርፑልና በማንቸስተር ዩናይትድ የአንፊልድ ጨዋታ ላይ የአቻነት ጎል ያስቆጠረ ተጫዋች ነው። በኤፍኤ ካፕ ከአርሰናል ጋር ሲጫወቱ አሁንም ጨዋታ ወደ መለያ ምት እንዲሄድ አቻ የምታደርገውን ጎል ያስቆጠረ ተጫዋች ነው። ትላንትና ሃትሪክ ሰርቶ ማንቸስተር ዩናይትድ በደረጃ ሰንጠረዡ መጨረሻ ላይ በሚገኝ ክለብ እንዳይሸነፍ በማድረግ ረገድ ትልቅ አስተዋጽኦ ሰርቷል። ሃትሪክም መስራት የቻለ ተጫዋች ሆኗል። ይህንን በምናነሳበት ሰዓት ላይ እነዚህ ሁሉ ነገሮች ከዚህ እድሜው ገና 22 ዓመት ከ196 ቀን ነው ከምንለው ከአማድ ዲያሎ የተገኙ አገልግሎቶች ናቸው። አሁን ይሄ experienced ናቸው ለሚባሉ፣ አዲሱን የአሞሪምን system ለመላመድ ጊዜ ፈጅቶባቸዋል ለሚባሉ የቡድን ጓደኞቹም ቢሆን ጠንካራ መልእክት ነው። ራሱን ከሁኔታዎች ጋር እንዴት ማመቻቸት እንዳለበት። በነገራችን ላይ ቅድም ስናነሳ የነበረው የአሞሪም የተጫዋቾች ቅያሬ ትላንትና ከተመቻቸው ተጫዋቾች መካከል አንደኛው አማድ ዲያሎ ነው። ተቀይረው የገቡት ተጫዋቾች የሰጡት ነፃነት አቅሙን የበለጠ እንዲገልጥ፣ አቅሙን የበለጠ እንዲያወጣ፣ ሶስቱን ጎሎች እንዲያስቆጥር፣ ማንቸስተር ዩናይትድ እንዲያሸንፍ፣ እሱ ደግሞ ሀትሪክ እንዲሰራ በደንብ በደንብ አድርጎ ረድቶታል። እስከ 75ኛው ደቂቃ አካባቢ ድረስ ማንቸስተር ዩናይትድ ተሸንፎ ወደ ቤት የሚሄድ ነበር የሚመስለው ደጋፊው። ጨዋታው ሲያበቃ ግን የአማድ ዲያሎን ስም እየዘመሩ ነው ከስቴዲየም ወጥተው ወደ የቤቶቻቸው የሄዱት። በ75 ደቂቃ ድረስ የነበረውን ቁዘማ፣ ከ75 ደቂቃ በኋላ መንቀሳቀስ፣ እንቅስቃሴውን ማሻሻል፣ ከ82ኛው ደቂቃ ጀምሮ ደግሞ በ12 ደቂቃ ውስጥ ሃትሪክ መስራትና የክለቡን ደጋፊዎች በኩራት ወደ ቤታቸው እንዲሄዱ አማድ ዲያሎ አለልን እንዲባል በዜማ ያስገደደ performance ነው ያሳየው። ይሄ ልጅ በቀደም ነው ከማንቸስተር ዩናይትድ ጋር የረጅም ዓመት ኮንትራት የፈረመው። ይሄንን ኮንትራት በፈረመ በዛው ሳምንት ውስጥ እንዲህ ያለ የውጤታማነት እንቅስቃሴ ሲያሳይ ከጨዋታው በኋላ ለቲኤንቲ ምን ብሎ ተናገረ? "It's maybe one of the best weeks of my life" አለ። በቃ የበኔ ህይወት ውስጥ ምርጥ ከምላቸው ሳምንቶች መካከል ምርጡ ሳምንት አንዱ ይሄ ነው አለ። አንደኛ ከምወደው ከማንቸስተር ዩናይትድ ጋር ለረጅም ጊዜ የመቆየት እድል የሚሰጠኝን ኮንትራት የፈረምኩበት ነው። ሁለተኛ ማንቸስተር ዩናይትድን ወክዬ ወደ ሜዳ በገባሁበት ጊዜ የሰራኋቸው ስራዎች የሚያስደስቱ ናቸው። እናም ለድሉ በጣም ደስተኛ ነኝ የሚል አስተያየትን ሰጥቷል። ጎሉን ከማስቆጠር፣ ሃትሪክ ከመስራት፣ ማንቸስተር ዩናይትድ ለማሸነፉ ምክንያት ከመሆን ባሻገር አማድ ዲያሎ በትላንትናው ጨዋታ ላይ በሌሎች መመዘኛዎች፣ በሌሎች ጉብዝና መለኪያዎች እንዴት ይገለጻል ያልን እንደሆነ አንደኛው ባገባው ጎል ብዛት ነው። ሶስት ጎል አስቆጥሯል። አንደኛ ነው። ሁለተኛው የሞከራቸው የሙከራዎች ብዛት ነው። ስድስት ሙከራዎችን አድርጓል አማድ ዲያሎ ትላንትና ብዙ ሙከራ በማድረግ ሁለተኛ ነው። እድል መፍጠር ነው ሌላኛው። ሶስት የግብ ዕድሎችን ፈጥሯል። አንደኛ ነው። በተቃራኒ የግብ ክልል ውስጥ ኳስ መንካት 16 ጊዜ ብቻውን በተቃራኒ የግብ ክልል ውስጥ ኳስ ነክቷል አማድ ዲያሎ፣ አንደኛ ነው። በኳስ ቅብብልን በስኬት ማጠናቀቅ 48 የኳስ ቅብብሎች ላይ ስኬታማ successful pass ነበረው።
በዚህ አምስተኛ ነው። አማድ ዲያሎ ትላንትና በእነዚህ ሁሉ ነገሮች ሲገለጽ ሜዳ ላይ ከነበሩት የማንቸስተር ዩናይትድ ተጫዋቾች፣ ሜዳ ላይ ከነበሩት የሳውዝሃምፕተን ተጫዋቾች ነጥሮ የሚወጣና አንድ ተጫዋች ጨዋታው ካለቀ በኋላ ሜዳ ላይ ለነበረው፣ ሜዳ ላይ ሲሰራ ለነበረው፣ ሲሰጥ ለነበረው አገልግሎት ከ10 ነጥብ ስጡት ሲባል ለአማድ ዲያሎ 10 ከ10 ነው የተሰጠው። በእግር ኳስ individual performance በጣም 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 የተለየ ነገር አደረገ ሲባል አንዳንድ ጊዜ 10 አይሰጥም። እኔ 10 ሲሰጥ ያየሁት አንድ የተወሰነ አጋጣሚ ላይ ለክርስቲያኖ ሮናልዶ፣ የተወሰኑ ተደጋጋሚ አጋጣሚዎች ላይ ደግሞ ለሊዮኔል ሜሲ ሲሰጥ አስታውሳለሁ። 9 ይሰጧቸዋል። የሆነች ጉድለት አለች አይደለመች ምናምን ብለው ማለት ነው። ለአማድ ዲያሎ ትላንት ነገሮችን ለቀየረ፣ ነገሮችን ላስተካከለበት አቅሙ ግን ይህንን የ10 ከ10 ነጥብ ሰጥተውታል። ሁለተኛው ያነሳሽው ጥያቄ አማድ ዲያሎ ባይኖር ኖሮ ወይም አማድ ዲያሎ ባይኖረው ኖሮ ማንቸስተር ዩናይትድ በዚህ ጊዜ የት ጋር ነበር ልናገኘው የምንችለው ነው። ይህንን ስናነሳ ትንሽ ወደኋላ ሄደን ከተወሰኑ ሳምንታት በፊት ራሱ ሩበን አሞሪም ይናገር የነበረውን ነገር መነሻ አድርገን ነው የምናወራው። "Being relegated is a possibility" አለ። ማን ያለው ይሄንን? አሞሪም ነው ያለው። በእነሱ ነጥብና በወራጅ ቀጠና ውስጥ በሚገኙ ክለቦች መካከል ያለውን የነጥብ መቀራረብና የነጥብ መጠጋጋት አይቶ በታህሳስ ወር ማንቸስተር ዩናይትድ መሸነፍ፣ ከዛም መሸነፍ፣ ከዛም መሸነፍ፣ ከዛም መሸነፍ ሲሆንበት አይቶ፣ በእርግጥ ጋዜጠኛው ሲጠይቀው ነው ያነሳው። ያላችሁበት ደረጃ 14ተኛ ነው ምናምን ሲል መውረድም ሊያጋጥመን ይችላል ብሎ ነው የመለሰው። ያንን በኋላ በጣም ብዙ ሰዎች ተነጋግረውበታል አይደል? አማድ ዲያሎና የአማድ ዲያሎ አስተዋጽኦ ባይኖረው ኖሮ አሞሪም ያለውን ነገር፣ መውረድም ሊያጋጥመን ይችላል ያለውን ነገር እዛው ጋር በደንብ ቀረብ ብሎ ማንቸስተር ዩናይትድን ልናየው እንችል ነበረ። አማድ ዲያሎ የማንቸስተር ዩናይትድ ስለሆነ እንዲህ ያለ ደስታን የሚፈነጥቅ፣ እንዲህ ያለ ደስታን የሚፈጥር ተጫዋች ማንቸስተር ዩናይትድ ስላለውና ስላገኙ የማንቸስተር ዩናይትድ ደጋፊዎች ሲኮሩ መኖር ይችላሉ። ሲደሰቱ፣ ሲንፏለሉ መኖር ይችላሉ። ያንን ስሜት የሚፈጥር፣ የማይቀየር፣ በጣም እጅግ እጅግ በጣም እጅግ በጣም አስገራሚ ልጅ ነው። ደግሞ ፈገግታው ሲያምር፣ ሲስቅ አይኑ የሚጠፋ ሰው፣ አይኑ ጭፍን የምትል ሰው በጣም ስለምወድ ነው። እኔ አለ አንዳንድ ሰው Thank you።
አለ።
አማድ ዲያሎን እንዴት ትገልጸዋለህ ነው አይደለ? አንድ የመጨረሻ የሚሆነው አማድ ዲያሎ ማንቸስተር ዩናይትድ ችግር ውስጥ ነው። ማንቸስተር ዩናይትድ ከችግር እንዲወጣ አሞሪም ተቀጥሯል። አሞሪም ማንቸስተር ዩናይትድን ከችግር ለማስወጣትና የማንቸስተር ዩናይትድን ኃያልነት ዳግም እውን ለማድረግ በሀሳብ በምክንያት የሚያምር ስራ እየሰራ ነው ያለው። ከዋሻው ጫፍ ላይ ብርሃን ይታያችኋል ወይ? ማንቸስተር ዩናይትድ ቤት ያለውን ስራ ተከትሎ እዛ ብርሃን ጋር እንደርሳለን የሚል የተስፋ ብርሃን ይታያል። At the end of the tunnel there is a light ካልሽ ተስፋ አለው ነው። ሁሉም ነገር የተዳፈነ አይደለም ነው። ሁሉም ነገር በቃ ተስፋ የሚያስቆርጥ፣ የጨለመ፣ የጨፈገገ ነው አይደለም እያልሽ ነው እኮ። At the end of the tunnel ያለው light ስሙ አማድ ዲያሎ ነው ለእኔ። የእውነቴን ነው የምነግርሽ። በዋሻው ጫፍ ላይ ያለ ብርሃን እንደማለት ነው አማድ ዲያሎ። ሰቀቀንን ወደ ደስታ የሚቀይር፣ ሊዘቀዘቅ የተዘጋጀን አንገት ወይም ራስ ቀና የሚያደርግ፣ በኩራት የሚሰራውን የሚያውቅ፣ የሚሰራው የሚያምርለት፣ ነገ ውብ ሆኖ ለማንቸስተር ዩናይትድ እንደሚመጣ እንድታስቢና እያሰብሽ እንድትቆይ የሚያደርግሽ ከዋሻው ጫፍ ላይ ያለው ብርሃን አማድ ዲያሎ ነው።
የእውነት ለመናገር ይሄንን ልጅ own ማድረግ፣ ይሄንን ልጅ መጠቀም፣ ይሄንን ልጅ week in week out ማየት በራሱ it's an entertainment። እኔ ባለፈውም ተናግሬያለሁ። ከማንቸስተር ሲቲ ጋር በነበረ ጨዋታ ሁለተኛውን ጎል ሲያስቆጥርና ማንቸስተር ሲቲን በሜዳው በኢትሃድ ስቴዲየም ሲያሸንፉ ሁላችንም የተረዳነው አማድ ዲያሎ ጎል አስቆጠረ የሚለውን ከሆነ ቴሪ ዳንኤል ኦንሪ ይሰጠው የነበረውን ማብራሪያ ቪዲዮውን ፈልጋችሁ እዩት። ማግባት አንድ ነገር ነው። አማድ ዲያሎ በዚህ ዕድሜው ነገሩን የተረዳበት መንገድ ግን ሌላ ነገር ነው እያለ ያስረዳል። ፊልሙን ያቀዘቅዙለታል፣ ይቀንሱለታል፣ slow ያደርጉለታል፣ ያዘገዩለታል፣ ቀስ ብሎ እንዲሄድ ያደርጋሉ። ሄነሪ ያወራል፣ ያብራራል፣ ማስረዳት ያለበትን ነገር በሙሉ ያስረዳል። እዩት ይላል የሚያደርገውን ነገር። እሱ የሚከተለው ኳሱን አይደለም። ኳሱ እንደዚህ አየር ላይ ያለውን ኳስ እንደማያገኘው እርግጠኛ ስለሆነ ከነጠረ በኋላ ስለሆነ የሚጠቀማት ኳሷን ወስኗል አማድ ዲያሎ። ስለዚህ የት ጋ ነው የምትነጥረው? አያትና ኳሷን ተከትሏት በአይኑ እኮ ነው የሚመትረው። ሳምሪ፣ የት ጋ ነው ኳሷ የምትነጥረው? ኳሷ የምትነጥርበትን ቦታ በአይኑ መትሮ ካወቀና ከደረሰበት በኋላ ተጠቀመበት። ለዚህ ነው እንጂ ማደንቀው ጎል ስላገባ አይደለም ይላል። በቃ እኔ እንዳልኩሽ ነው የሚሰማኝ። ዋሻው ጫፍ ብርሃን አለ ለማንቸስተር ዩናይትድ። ስሙን አማድ ዲያሎ ብዬዋለሁ።
It's on here now. The goalkeeper's beaten, and South Africa have done